የትኛውንም ፕሮቴስታንት ለማብሸቅ አይደለም እንደዚህ የምለው፣ የትኛውንም ፕሮቴስታንት ለማበሳጨትና ለማናደድ አይደለም እንዲህ አይነት word ን የምጠቀመው። እውነተኛውን ጌታ ልባቸው እንደሚሻ አውቃለሁኝ። ነገር ግን እውነተኛውን ጌታ በሰው ሰራሽ ትምህርቶች ተጋርደውባቸዋል ነው። በጣም ብዙ ሀሳቦችን ማንሳት እንችላለን። ለምሳሌ እንደው በጣም በትንሹ ፕሮቴስታንት እህቶች ወንድሞቻችን ዛሬ እንኳን ስናነሳ ከነበረው ትምህርት ጋር ተያይዞ በነገረ ድነት ትምህርት ዙሪያ ፕሮቴስታንት እህቶች ወንድሞቻችን በጣም ብዙ ሰው ሰራሽ ትምህርቶች አሏቸው። መጽሐፍ ቅዱሳዊ ያልሆነ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ሰው ሰራሽ ትምህርት ምን ማለት ነው? በአጭሩ ጣዖት የሆነ ትምህርት ማለት ነው። ሰዎችን ከእውነተኛው መንገድ የሚያርቅ፣ እውነተኛውን ትምህርት የከለለ ጣዖት የሆነ ትምህርት አላቸው።
እግዚአብሔርም የዘላለምን ሕይወት እንደሚሰጠን ምን እንዳለን? እግዚአብሔርም የዘላለምን ሕይወት እንደሰጠን። የተጠናቀቀ ነገር ነው፣ ያለቀ ነገር ነው። እንዴት እኔ ኢየሱስን ተቀበልኩ እንጂ ገና የዘላለም ሕይወት እየጠበቅኩ አይደለ እንዴ ለሚል ሰው የተሳሳትከው ነገር አለ። ምን ይሄ የዘላለም ሕይወት ተሰጠን ያልነው ሕይወት ወደፊት የማይመጣበት አሁን የተቀበልንበት ምክንያት የተቀበልከው ኢየሱስ ራሱ ስለሆነ ነው። ሕይወት ምን ይላል? እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። እግዚአብሔር ምንድን ነው የመሰከረው? የዘላለምን ሕይወት ሰጥቼሃለሁ። የታል እግዚአብሔር? በልጄ። የተቀበልከው ልጄን ነው። አዎ፣ እርሱ ውስጥ ነው ሕይወት። እና ኢየሱስን ካገኘ በኋላ ቁጭ ብለህ እንደው ይሄ የዘላለም ሕይወት ጉዳይ እንዴት ነው? የዘላለም ሕይወት ጉዳይ እንዴት ነው? ለዛ አብቃኝ። Already ምን ብለው ይዘኸው ስንቱ ሰው መሰለ church ውስጥ ያለቀሰው የዘላለምን ሕይወት ይዞ እየየ ያለ በመዳኑ ደስታ ደስ ሊለው ሲገባ እንደ ሌሎች የወደፊትን የዘላለም ሕይወት አይደለም አግኝቻለሁ ላገኝ ራሱ አልችልም በሚል ስንቱ አልቅሰዋል። እግዚአብሔር ግን ስለ ልጁ የመሰከረው ምስክርነት እንዲህ የሚል ነው፣ የዘላለምን ሕይወት already ሰጥቻችኋል። የታል ልጄ ኢየሱስ? እሱ ነው የዘላለም ሕይወት። ስለዚህ ምን ይሆናል ባጭሩ ማለት ነው ሂሳቡ ሲዘጋ ቁጥር 12። ስለዚህ ምን ይሁን? ልጁ ያለው ሕይወት አለው። ልጁ ያለው ሕይወት ይኖረዋል። አሜን። ልጁ ያለው ሕይወት ይኖረዋል ወደፊት። አሜን። ልጁ ያለው ምን አለው? የማን ምስክርነት ነው? ከሰው ምስክርነት ሁሉ ይበልጣል። ከስነ መለኮት argument ያልፋል። ልጁን ከአባቱ በላይ የሚያውቀው የለም። ልጁን ባላወቅነው መጠን ነው ጭቅጭቃችን የሚበዛው። ኢየሱስ በቂ ብቻ አይደለም፣ ከበቂ በላይ ነው። All sufficient ወዘተ ከዚያም በላይ ነው። የዛሬ 2000 ዓመት የመጣው አንድ ታላቅ ነቢይ አይደለም። በዘላለም ውስጥ የነበረ የሕያው የእግዚአብሔር ልጅ ነው የመጣው። በስጋ የመጣው እሱን፣ በስጋ የተገለጠው እሱን። አንድ የሆነ የሃይማኖት መሪ ነቢይ እንደምንከተል እና የመጨረሻውን ጉዳይ እሱም እኛም የማናውቅ አድርጋችሁ እንዳታስቡ። ያዳነን ጌታ ታላቅ ነው። ያዳነን ቤዛ ታላቅ ነው። ቀጥሎ እንደዚህ ይላል። ከዚህ በኋላ በጥቅስ ነው እናቴ ዘመኑ። ሰባኪው ዝም ብሎ ሁሉንም አውርቶ አሜን አዎ yes ብሎ መሄድ የለም። በጥቅስ ነው። ልጁ ያለው ሕይወት ይኖረዋል አይደለም አለው። ስለዚህ የእግዚአብሔር ልጅ የሌለው ሕይወት አይኖረውም። የእግዚአብሔር ልጅ የሌለው ሕይወት አይኖረውም ወደፊት ይላል። ምንድን ነው የሚለው? የእግዚአብሔር ልጅ የሌለው አሁን አሁን ምን የለውም? ሕይወት የለውም። ለምን? ሕይወት ማን ስለሆነ? ኢየሱስ ስለሆነ። የእግዚአብሔር ልጅ በእርሱ ውስጥ ነች ሕይወት። እርሱን ከተቀበልከው በኋላ ወይም ሌላ ስሙ ማለት ነው። ኢየሱስ ካሉት ብዙ ስሞች ወይም ማዕረጎች፣ title ኦች፣ ማንነቶቹን ከሚገልጹ ስሞቹና title ኦች አንዱ ነው ማለት ነው። ምን? የዘላለም ሕይወት። እኔ ቤት ውስጥ ስም አለኝ፣ ትምህርት ቤት ሌላ ስም አለኝ ወዘተ። ግን እኔው ነኝ። ኢየሱስም በል የእግዚአብሔርም ልጅ በል የዘላለምም ሕይወት በል እሱ ነው፣ ማንነት ነው፣ ሌላኛ ስሙ ነው። ልጁ የሌለው ሕይወት የለውም። የምን ጊዜን አንቀጽ ነው?
የወደፊት ነው ያሁን? አሁን አለው የሚለውስ የመቼ ነው? ያሁን። ስለዚህ አሁን አሁን አላችሁ ማለት ነው። የዘላለም ሕይወት አላችሁ። ተው አለ። ሰሞኑን በብዙ ነገር ውስጥ ነው ያለፋችሁት። ፈተና አለ። አይን ማየት ሳይፈልግ አይቷል። ያላገባችሁ ማታ በሀሳባችሁ ልጅቷ እንደው እሷ ብትሆን ምናምን፣ ከዛ በመሀል ኧረ በኢየሱስ ስም ወጋው ትልና በዚህ ስትዞር አሁንም ትመጣለች። ስታስረው ብትሆን ፈተናው ራሱን ይፈታል። አፍን ቆጠበ። እኔ አፌ ነው ያስቸግረኝ፣ ከዛሬ ጀምሮ በኢየሱስም እግዚአብሔር አፌን በጥበብ ቁልፍ ዝጋው ብለህ ጸልየህ ወጥተህ አይንህ ያመልጣል አይመልጥም? ያመልጣል። እንግዲህ አይኔን አጥፎ አትልም መቼስ። ይሄን ስትይዘው ይሄ፣ ይሄን ስትይዘው ይሄ፣ ሁሉንም ሸፍነ ቤት ብትቆልፍ ማያዝ አለ ሀሳብ የሚባል ይሄድልሃል አልኩ። ሄዶ ሰፈር ውስጥ በጌታ ሆናችሁ እኮ ነው። እውነት ውሸት? እንደዚህ አይነት ሰዎች መሆናችሁን ስለሚያውቅ እግዚአብሔር የእናንተን ሕይወት በእናንተ እጅ ላይ አልጣለውም። ማወቅ ያለብን እንዴ አይደለም እግዚአብሔር፣ አይደለም እግዚአብሔር። አንተ ራስን ታምናለህ። እኛ ፊት ነው እንጂ ራስን የምታምነው። እኛ ጋር ስደርስ ሰላም ነው እንዲህ ትበረታላችሁ። በርቱ እንጂ በርቱ እንጂ በርቱ። እዚህ ጋር እህትና ወንድም ቆመው ካወሩ ምንድን ነው ቆማችሁ የምታወሩ? ገብታችሁ አትጸልዩ? እሱ በእኛ ፊት ነው። ራስን ግን ታውቀው የለም ማለት ስላንተ ለማውራት አይንን መጨፈን ጌታው መገለጥ ስጠኝ ማለት አያስፈልግ። ስላንተ ለማውራት ስለ እኔ ማውራት እኮ አንተና እኔ ምን ለየን? ስለ እኔ ሳውራህ እኮ ነው የምትስቀው። ለምን? አንተም ያው ነህ። አንተን ለማግኘት ዳሰሳ search ማድረግ አያስፈልግም። ሰው ሰው ነው። ይህን አውሬ ተሸክመ ነው የምዞረው። ሀሳብ ይሄዳል፣ አምልጦ ይወጣል። ሄዶ ሰፈር ተሰዳድቦ እከሊትን ልክ ልኳን ነግሮ በሌለችበት ይመጣል። አይመጣም? ይመጣል፣ ይመጣል። ከዚያስ እንዴት እናርግ? ወደ እግዚአብሔር ስንመጣ እንዴት እናርግ? እንደዛ ሆነን መጣን። አንዳንድ ሰው እኮ ከ church የሚቀርም አለ። ትች ደህና ወደ church እየሄድኩ እያለ እንዱ ትስ ታሰናከሉኝ በኢየሱስ ስም ትች ብሎ ወደ ቤቱም ይመለሳል። አይደለም፣ ወደዚህ ነው መምጣት ያለብን። ወደዚህ ነው መምጣት ያለብን። እንደዛ ሁሉ አእምሮ፣ አይን፣ ህሊና መዋዠቅ፣ መንቀዥቀዥ፣ መባከን ሁሉ ዜሮ አድርጎ ወዴት ልትሸሽ ትፈልጋለህ? እሱ አይሻልህም? እናንተ ሸክም የከበዳችሁ ሸክማችሁን ጣል ጣል አድርጋችሁ ወደ እኔ ኑ አላለምን? ምንድን ነው ያለው? ወደ እኔ ኑ፣ ከዛስ ታርፋላችሁ ነው፣ እኔም አሳርፋችኋለሁ። ወንድሜ ራስህን ማሳረፍ መቼም አትችልም፣ አትችልም። ኢየሱስ ነው የሚያሳርፍ። በብሉይ ዘመን አንድ ሰው ለሞት የሚገባውን ኃጢአት እንኳ ቢያደርግ ይላል፣ ለሞት የሚገባውን ኃጢአት እንኳ ቢያደርግ ሮጦ ሄዶ ወደ መማፀኛ ከተማው ይግባ። በዚያ ከገባ አይሞትም፣ አይገደልም፣ በሕይወት ይኖራል። ሮጠና ዝም ብለህ ግድ የለም ከነ ተወለጋግደና ችግር ውስጥ ሆነና ሐሳብህ ተበላሽቶ ና። መጽሐፍ ቅዱስ እንደሚናገር ያን እድፍ በቃሉ ውሃ ያጥባል ይላል ጌታ ኢየሱስ ራሱ በቃሉ ውሃ ያጥባል። ኢየሱስ ከሆነ ልጁ ያለው ምን አለው? ሕይወት ይኖረዋል። ሕይወት አለው። ልጁ የሌለው ወደፊት ሕይወት አይኖረውም ነው። አሁን አሁን ሕይወት የለውም። ስለዚህ ሕይወት አላችሁ መቼ? እንደዚህ ብክንክን ብላችሁ ሕይወት አለኝ ትንሽ shame የላችሁም እ ማን ይሙት አሁን ሕይወት አለኝ ምናምን ያላችሁ እናንተ አሁን ችግር የለባችሁ? የለም የለም። ይሄ ባንዱ የለም አለ እና ትንሽ እንትን አላላችሁ ሕይወት አለን ስትሉ የዘላለም ሕይወት አለ። ጾሞ ጸልዮም እንኳን አልሆነለትም። አንዳንድ አለኝ በሉ፣ አለኝ በሉ፣ እኔ በሉ የዘላለም ሕይወት ከተቀበልኩ ቆይቻለሁ። ስለዚህ ምን አለን? የዘላለም ሕይወት። የዘላለም ሕይወት ምንድን ነው? አይ ምንድን ነው ነው ያልኳችሁ። ምንድን ነው ነው የሚባለው? ማን ነው ነው? ማን ነው ነው? ምንድን ነው ሲሉ አትመልስ። ምንድን ነው የሚባል it is የሚባል ወይም ምናምን የሚባል የዘላለም ሕይወት የለም። He is, he is, he is ነው።